አስቆጥሯል፣ ግን ቋሚ ተሰላፊ አይደለም። ሄኖክ አርፊጮ ምናልባት ጎል! ሄኖክ አርፊጮ ሀዲያ ሆሳዕናን መሪ ያደረገች ጎል አስቆጠረ። አስገራሚ አጋጣሚ። ሶስተኛ የሊግ ጎል ሄኖክ አርፊጮ። ሳሙኤል ዮሐንስ ተቀይሮ ለመግባት በዚህ ላይ ይገኛል። ሄኖክ አርፊጮ ሀዲያ ሆሳዕናን መሪ አድርጓል። በሁለት ተከታታይ ጨዋታዎች ጎል አስቆጥሯል። የሊጉ የመክፈቻ ጎል አስቆጣሪ ዛሬም ጎል ማስቆጠሩን ቀጥሏል።
ያነሳ ነበር ማርክ። የቆሙ ኳሶች የዚህ ጨዋታ መዳረሻ። ይህ ኳስ ለ cross የተመታ ኳስ ነው ማርክ። አንዳቸውም አልተከላከሉም፣ አንዳቸውም አልመቱትም። ለቅዱስ ጊዮርጊስ ደካማ መከላከል ተመልከት። ባህሩ አንዳቸው ኳሱን ነኩታል። በተለይ ደግሞ የሀዲያ ተጫዋች ኳሱን የሚገጨው ከሆነ ለመመለስ ነው የተዘጋጀው። ኳሱ ሳይነካ ሲቀር ግን ይበልጥ ምንም ለማድረግ የተቸገረ ይመስላል። አዎ፣ ሄኖክ አርፊጮ በጣም አስቸጋሪ ቅጣት ምቶችን ነው የመታው። አይ ኳስ አንዳቸውም ሳይነኩት ነው ቀጥታ ወደ መረብ ውስጥ ያረፈው። ሁለት ቅጣት ምቶች ማርክ በተከታታይ። ጥሩ ጊዜ ነው ለሄኖክ አርፊጮ፣ ለደጋፊዎች ደስታን ሰጥቷል።
መጠናቀቁን በፊሽካቸው አረጋገጡ። ከግንቦት 2013 በኋላ ሀዲያ ሆሳዕና ቅዱስ ጊዮርጊስን ለመጀመሪያ ጊዜ አሸነፈ። ሄኖክ አርፊጮ 61ኛው ደቂቃ ላይ ያስቆጠረው ጎል የዚህ ጨዋታ ልዩነት ፈጣሪ ሆነዋል። እዚህ ሜዳ ላይ ቅዱስ ጊዮርጊስ ለመጀመሪያ ጊዜ ሽንፈትን መዝግበዋል። 10ኛው ሳምንት በመቻል 4-3 ከተሸነፈ በኋላ የመጀመሪያ ሽንፈቱ ሆኖ ተመዝግበዋል። ቅዱስ ጊዮርጊስ እጅግ በጣም ጥሩ የፉክክር ስሜት የተስተዋለበት ጨዋታ። ይሄ ሳምንት ለቅዱስ ጊዮርጊስና ለአሰልጣኝ ፋሲል ተካልኝ በበጎ ዜና የሚጠቀስ አይደለም። የመጀመሪያውን የውድድር ዘመን አጋማሽ ቅዱስ ጊዮርጊስ ከ17 ጨዋታዎች በኋላ ስምንት ጨዋታ አሸንፎ አምስት ጨዋታ አቻ ተለያይቶ በአራት ጨዋታ ሽንፈትን መዝግቦ በዚህ ረገድ 23 ጎል አስቆጥሮ የተቆጠረበት 15 ጎል ነው። በ27 ነጥብ የመጀመሪያውን አጋማሽ አጠናቀዋል። ሀዲያ ሆሳዕና ነጥቡን 30 አድርሶ የመጀመሪያውን ዙር ሁለተኛ ደረጃን በመፈጸም አጠናቀዋል። ከ17 ጨዋታ በኋላ ዘጠኝ ጨዋታ አሸንፎ ሶስት ጨዋታ አቻ ተለያይቶ በአምስት ጨዋታ አቻ ውጤት መዝግቦ 17 ጎል አስቆጥሮ 13 ጎል ተቆጥሮበታል። የሙሉ ሰዓት ውጤት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ሀዲያ ሆሳዕና 1፣ ቅዱስ ጊዮርጊስ 0።
በኢትዮጵያ ፕሪሚየር ሊግ በሊጉ ሁለት ከፍተኛ አሸናፊ ቡድኖች አሉ። ኢትዮጵያ መድን ድርጅትና ሀዲያ ሆሳዕና። ሀዲያ ሆሳዕና ዘጠነኛ የሊጉን ድል በማስመዝገብ ወደ ሁለተኛ ደረጃ ከፍ ማለት ችሏል። ከመሪው ኢትዮጵያ መድን ድርጅት ጋር ያለው ልዩነት ወደ ሁለት አጥቦታል። ዛሬ ሄኖክ አርፍጮ በተከታታይ ያስቆጠረበትን የጨዋታ ቀን አሳልፏል። ይህ በውድድር ዓመቱ ለሀዲያ ሆሳዕና ወደ ሁለተኝነት ደረጃ ያሳደገውን ውጤት ያስመዘገበበት አምስተኛ ሳምንቱ ነው። ከሄኖክ አርፍጮ ጋር ቆይታ የምናደርግ ይሆናል። ስለ ጨዋታው የሚሰጠን ሀሳብ ይኖራል። ሄኖክ፣ እንኳን ደስ አለህ። በመጀመሪያ በተከታታይ ሁለት ጨዋታዎች ጎል አስቆጥረሃል።
አመሰግናለሁ።
እስኪ እነኝን ሁለት ሳምንታት ንገረኝ። ምን አይነት ሳምንታት ነው ያሳለፍከው?
ያው ያሳለፍነው እንደ ቡድን፣ የእኛ ቡድን የሚንቀሳቀሰው በጋራ ነው። የጋራ ስራ ነው የምንሰራው። ከዛ ደግሞ የምንሰራውን training ነው እየተገበርን ያለ ነው። የቆሙ ኳሶች ላይ ከቀኝ በኩል የሚታጠፉ ኳሶችን የግራ መቺዎች ነው የሚመቱት። ከግራም በኩል ደግሞ የሚመቱት የቀኝ መቺዎች አሉና ያው የሰራነውን ስላደረግን አሰልጣኙ የሚሰጠንን ነገር በዛ በማድረጋችን ያው እግዚአብሔር ይመስገን ጥሩ ነገር እሱ የሚሰጠንን assignment በአግባቡ እየተወጣ ያለ ይመስለኛል።
የተጫዋቾች አቋቋም፣ አንተ ኳሱን የመታበት እንደገና ኳሱን ላለመንካት የሄዱበት መንገድ የተሰራ ነገር ያለው ይመስላል። ንገረኝ እስኪ።
ያው አሰልጣኝ ግርማ ታደሰ መንቾ እንደዚህ አይነት ኳሶች ላይ፣ የቆመ ኳሶች ላይ ማጥቃት እንደምንችል በጣም በተደጋጋሚ ጊዜ ይነግረናል እና ሊጉም ከመጀመሩ ጀምሮ አሁን ላይ እርግጠኛ ነኝ አሰልጣኝ ግርማ ታደሰም ደስተኛ ነው የሚሆነው ብዬ አስባለሁ። ለምን የሚሰጠንን assignment በአግባቡ እየተገበርን ያለ ነው ብዬ ነው።
ስለዚህ የተሰራበት ነው።
በሚገባ።
እስኪ በማጥቃቱ የመጨረሻዎቹ 20 ደቂቃዎች ምን ያክል ጫና የነበራቸው 20 ደቂቃዎች ነው ያሳለፋችሁት?
ያው አንድ ጎል ስታገባ ትልቅ pressure አለው። ለምን ውጤቱንም ለማስጠበቅ ያለንም ነጥብ ቅርበት አለን። እኛም ደግሞ ያንን ነገር ለማድረግ ግዴታ ያው ሜዳህን መጫወቻ space ኦችን እያጠበብን ስለምንጫወት ያ ይመስለኛል ጫና ውስጥ የከተተን እና ያው ሁለት ጎል ብናገባ confidence ይኖረናል። አንድ ጎል ደግሞ ምንም ያህል አስተማማኝ ስላልሆነ የ team ኡ ደግሞ የኛ የ team የጠንካራ ጎን አለን። ያንን ጠንካራ ጎን ዛሬ አሳይተናል። ከባለፈው game በአግባቡ የተማርን ይመስለኛል ብዬ አስባለሁ።
ጎል እያስቆጠርክ ነው። ሶስተኛ የ season ጎል ነው ያስቆጠርከው። ከአጥቂዎች እኩል እየመጣ ነው። Duty ህን በጋራ የመወጣት ወይንስ ደግሞ እኔ ላይ more ኃላፊነት አለ የሚል ስሜት አለ?
ለብቻ ያው የሚሰጥ ኃላፊነት ሳይሆን በቃ የጋራ ነገር ነው እየሰራን ያለ ነው። ግን ያም ሆኖ ደግሞ እጅግ በሚገባ ፈጣሪ እያገዘኝ ነው ብዬ ነው የማስበው። ያን ይመስለኛል እና የቆሙ ኳሶች ላይ training ላይም ጥሩ ነገር እየሰራ ነው፣ ያ ይመስለኛል።
የትኛው እግር ነው ሄኖክ የሚመች? ሁለቱንም እግሮች ስትጠቀም ነው የማይና አንዳንድ አሰልጣኞችም ግራ ይጋባሉ። ሄኖክ የግራ እግር ተጫዋች ነው የቀኝ ነው ይላሉ። የትኛው ነው የሚመች አንተ?
በጣም comfortable ሆኜ የምጫወተው ግራ ነው፣ ግን ያው የቀኝም በደንብ ይሰራል። ይበልጥ ደግሞ በግራ የምመታቸው ኳሶችም በጣም target ናቸው ምናምን ጥሩ ጠበቅም ያሉ ኳሶች ናቸው። ግራ እግሬ comfort ይሰማኛል።
ምናልባት ተከታታይ 2 ሳምንት ጎል አስቆጥረሃል። ተከላካይ ነህ፣ ጎል ላታገኝ ትችላለህ። ለማን ታበረክተዋለህ ይህን ጎል?
ይሄን ጎል ለመላው የሀዲያ ሕዝብ፣ በጣም ትልቅ ሕዝብ አለ። ለመላው ለሀዲያ ሕዝብና እጅግ በጣም ለምወዳት ባለቤቴና አንድ በሁሉም በመጥፎም ጊዜ በጥሩም ጊዜ ከጎኔ ያለ ሰው አለ። ጌታቸው ወርጥሞ ሰለሜ፣ ለሱ ቢበረክትልኝ ደስ ይለኛል።
አመሰግናለሁ ሄኖክ።
አመሰግናለሁ።
ሄኖክ አርፍጮ የሰጠውን አስተያየት ነው የተከታተላችሁት። በውድድር ዓመቱ ሶስተኛ ጎሉን ማስቆጠር ችሏል። በሁለቱ ቡድኖች በኩል 20 የግብ ማግባት ሙከራዎች ነበሩ። በሀዲያ ሆሳዕና በኩል 11 የግብ ማግባት ሙከራዎች፣ ስድስቱ ኢላማቸውን ጠብቀዋል። ነገር ግን አንዱ ብቻ ነው የተቆጠረው። በቅዱስ ጊዮርጊስ በኩል 9 የግብ ማግባት ሙከራዎች፣ ሁለቱ ኢላማቸውን ጠብቀዋል። ነገር ግን ጎሎች ማስቆጠር አልቻሉም። በእንቅስቃሴ ቅዱስ ጊዮርጊሶች በኳስ ቁጥጥር ድርሻ ብልጫ የወሰዱበት ነበረ። ራሳቸው ሜዳ ላይ በትዕግስት ለመውጣት የሚያደርጓቸው ሽግግሮችም የቁጥር አሃዙን በደንብ የሚገልጽ ነው። ከአሰልጣኝ ፋሲል ተካልኝ ጋር የምናደርገው ቆይታ የሚቀጥል ይሆናል። ቡድኑ ተሸንፏል ዛሬ። አጠቃላይ ግን ከ90 ደቂቃ የጨዋታ ቆይታ ጋር በተያያዘ እስኪ ግምገማ ልስማ። ፋሲል፣ እንዴት ነበር 90 ደቂቃው?
እንግዲህ ያው ጨዋታው እነሱ ወደኋላ ሸሽተው ከመጀመሪያውም እንደሚጫወቱ እናውቃለን። ከሜዳችን ተረጋግተን ተጫውተን ለመውጣት እየሞከርን ነበር። ጎሉ እስከገባበት ሰዓት ድረስ ተረጋግተን ለመውጣት የምናደርገው፣ ከወጣም በኋላ መስመሮቹን ለመጠቀም የምናደርገው ጥረት የተሻለ ነበር። ከጎሉ በኋላ ግን ትንሽ ችኮላ ነበርና እኛ በምንፈልገው መልኩ እየሄደ አልነበረም ጨዋታው። ያው አንድ ስህተት ነው የሰራነው፣ ዋጋ ከፍለናል።
ቅያሬዎች ነበሩ ሁለተኛው ግማሽ ላይ፣ ምን ፈልገህ ያደረግካቸው ቅያሬዎች ነበሩ?
እንግዲህ ያው ጎሉን ካገቡ በኋላ በቁጥር እነሱ ሜዳ ላይ ራሳቸው ሜዳ ላይ እንደሚበዙ አውቀናል። ከኳስ ጋር ምቾት የሚሰማቸው በጠባብ space መጫወት የሚችሉ ልጆች ነው ለማስገባት የሞከርነው። ግን ዞሮ ዞሮ ለውጡ እንዳሰብነው ሄዷል ለማለት ይቸግረኛል።
ከመስመር የማጥቃት እንቅስቃሴን በተመለከተ ስታነሳ ነበርና ያ በሚፈለገው ልክ አንተ ወደ መጨረሻው የሜዳ ክፍል የደረስክበት ጥራት እና ማግኘት የሚገባውን ነገር በትክክል አግኝቻለሁ ብለህ ታስባለህ?
አላገኘንም። በተለይ መጨረሻው የሜዳ ክፍል ላይ መጀመሪያም አካባቢ ብልጫ በነበረን ሰዓት ትንሽ ችኮላ ነበረው። Plus የመስመር ተጫዋቾቻችን የአቋቋም ችግር ነበራቸው። በቀላሉ ኳሱን ለማጥቃት የምናሳድግበትን መንገድ በአቋቋም ችግር እየተበላሹ ነበር። Anyway ተጫዋቾቻችን ከጨዋታው ውጤት ይዘው ለመውጣት የሚችሉትን አድርገዋል። ስህተቶቻችንን በሚቀጥለው አርመን ለሚቀጥለው ጨዋታ እንዘጋጃለን። እስካሁን የመጣንበት ሂደት ጥሩ የሚባል ነው።
ከዚህ በኋላ ደግሞ ያሉንን ጨዋታዎች የነበሩብንን ድክመቶች አይተን ገምግመን ለሁለተኛው ዙር ራሳችንን እናዘጋጃለን።
የኃይል አጨዋወት ነበረ። የተወሰነ የመጨረሻ ጥያቄ ላድርገውና ያ ከየት የመጣ ነው ብለህ ታስባለህ?
እኔ ብዙም እንደዚህ አይነት አስተያየት ባልሰጥ ደስ ይለኛል። የኃይል አጨዋወት ካለ ወይም ደግሞ ከህግ ውጭ እየተተገበረ ከሆነ ውሳኔ መወሰን የዳኛው ኃላፊነት ነው ብዬ ነው የማስበው። በእኛ በኩል ኃይል ለመጠቀም ሞክረንም አልመጣንም። የተጫዋቾቻችን የጨዋታ ባህሪም ኃይል ለመጠቀም የሚያደርገን አይደለም።
አመሰግናለሁ። ቀደም ሲል አሰልጣኝ ፋሲል ተካልኝ የሰጠውን አስተያየት ነው የተከታተላችሁት። ከጨዋታዎቹ ጋር በተያያዘ ያነሳው ሀሳብ በተለይ ደግሞ ከኃይል አጨዋወት ጋር በተያያዘ የመሃል ዳኞች ጨዋታውን የመቆጣጠር ኃላፊነት እንዳለባቸው አንስተዋል። ባህር ዳር ከነማ ከፋሲል ከነማ ጋር፣ ወላይታ ድቻ ከኢትዮጵያ ንግድ ባንክ ነገ ከሚደረጉ ጨዋታዎች መካከል የሚገኙ ናቸው። እጅግ በጣም ተጠባቂ ጨዋታዎች ናቸው። በተለይ ባህር ዳር ከነማ ከፋሲል ከነማ ጋር የሚያደርጉት ጨዋታ የደርቢ ስሜት ያለው ትልቅ ጨዋታ ነው። ከአሰልጣኝ ግርማ ታደሰ መንቾ ጋር የምናደርገው ቆይታ የሚቀጥል ይሆናል። ስለ ጨዋታው የሚሰጠን ሀሳብ እንሰማለን። ድል አድርገሃል። ከጨዋታው በፊት ያነሳው ሀሳብ ነበር፣ ወደ ድል መምጣት እንፈልጋለን ብለህ ነበር። የመጣህበት መንገድ፣ ድሉን ያገኘህበት መንገድ ነው ያስደሰተ ወይንስ ነጥቡ?
ድሉን ያገኘሁበት መንገድ ደስተኛ ነኝ። ከስህተታችን ተምረን ዛሬ በጣም ተስተካክለን የተሻለ ነገር ለመስራት ነው የመጣነው። ያን ነገር በሚገባ ሜዳ ላይ አይቻለሁ። ያው ድሉም ያው ፕላን አድርገናል። በቆሙ ኳሶች ላይ score እንደምናደርግ በጣም ብዙ ተዘጋጅተን የመጣነው። ባለፈው ሁለት ኳሶችን score ማድረግ ችለናልና ያን ተደጋጋሚ ከሰራን፣ የተሻለ ነገር ከሰራን ጥሩ ነገር መስራት እንችላለን የሚል ፕላን ስለነበረን በዛ አሳክተናል። ደስተኛ ነኝ በዛ።
ያ መገለጫ ሊሆን ይችላል። ሄኖክ፣ ተደጋጋሚ coach የሚሰጠን ነገር practically አሁን በተግባር እያደረግነው ነው ብሏል እና ያ መገለጫ ሊሆን ይችላል ማለት ነው። የቆመ ኳስ
Score ከምናገባበት መንገድ፣ ከምናደርግበት መንገድ አንዱ ነው። የቆመ ኳሶች ላይ በደንብ እንሰራለን። አጋጣሚዎችን እየተጠቀምን ነው። አንዱ score የማድረጊያ method ኣችን ነው ብለን ነው የምንወስደው። በደንብ እየሰሩ ነው። ብዙ ነገር ይቀረናል። ያው ብዙ ስራ ይጠብቀናል። ግን በሰራናት በትንሽ ሰርተን የተሻለ ነገር እያመጣን ነው። በደንብ እናጠናክረዋለን።
የመስመር ማጥቃት ላይ በጣም ጥሩ እንደሆናችሁ ይታወቃል እና በመሀል የ9 ቁጥር ሚና ያለውን ተጫዋች ፈልጎ ከማግኘት ያን ነገር ካለማግኘታችሁ የምትጠቀሙበት መንገድ ነው ወይንስ ያ መገለጫችሁ ነው?
ያጣነው ነገር አለ። እዛ ጋር 9 ቁጥር ቦታ የሚጫወት ተጫዋች የለንም ማለት እችላለሁ። ግን ልጆችን ዝም ብለን ባህሪያቸውን እየቀየርን እዛ ቦታ እንዲጫወቱ እያስገደድን ነው። ያው ቅድም እንዳልኩ ልጆቻችን ታሳቢ ያደረገ ነው ስራ እየሰራን ያለ ነው። ወደምንፈልገው መንገድ እያመጣናቸው የተሻለ አቅም ያለውን ልጅ እየተጠቀመን ያለ ነው። በዛም ጥሩ ነው ማለት ያው ምክንያት መፍጠር አልፈልግም፣ ግን ባለን ስብስብ የተሻለ ነገር መስራት ነው የምፈልገው። ያም ደግሞ ፕላናችን ያም ስለሆነ የተሻለ ነገር እያመጣን ነው በዛ መንገድ ብዬ አስባለሁ።
ብዙ ተጫዋቾች ናቸው ጎሎችን ያስቆጠሩት ዘንድሮ፣ ወደ 10 የሚጠጉ ተጫዋቾች። እንቅስቃሴው ያደረሰው ተጫዋች ጎል ያስቆጥር የዛ አይነት ሀሳብ ነው ያለ።
ያ ነው መንገዳችን። እንደ team ነው ጠንካራ። እኛ team እንደ ቡድን በጣም ጠንካራ ነው። በየትኛው መንገድ በማጥቃቱም በመከላከሉም ሁሉም ይሳተፋል። የተሻለ ነገር አለ። ምናልባት ያው ስብስብህ ላይ ነው የተሻለ ነገር የምሰራው። በቂ ነገር ለመስራት፣ ውጤት ለማምጣት የተሻለ ነገር መስራት ይጠበቃል። ነገር ግን ባለን ነገር የሰራነው ነገር በጣም ደስተኛ አድርጎኛል። እኔም እኔም በጣም አመሰግናለሁ።
አመሰግናለሁ coach። ቀደም ሲል አሰልጣኝ ግርማ ታደሰ መንቾ የሰጠውን አስተያየት ነው የተከታተላችሁት። አሁንም በማግባት፣ በተለይም ደግሞ በ9 ቁጥር የማግባት ሚና ውስጥ ያለውን ጉድለቱን እንደ ቡድን አንስቷል። ይህንን ጨዋታ ተከትሎ እንግዲህ ሀዲያ ሆሳዕና ሁለተኛ ደረጃ ላይ መጥቷል። 30 ነጥቦችን መያዝ ችሏል። በእርግጥ ቅዱስ ጊዮርጊስ ብዙም አልራቀም። እንደገናም የ season አጋማሽ ላይ ነው የምንገኘው። ይህ ማለት በዋንጫ ፉክክር ውስጥ ቡድኖች ሊቀጥሉ የሚችሉባቸው እድሎች አሁንም እጃቸው ላይ ነው ያለው። ሜዳ ላይ በሚያሳዩቸው እንቅስቃሴዎችና የቡድን እድገት ውስጥ የሚወሰን ይሆናል።